ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 ድረስ እናነባለን። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። እርሱም በመጀመሪያ ከእግዚአብሔር ጋር ነበረ። ሁሉ ነገር በእርሱ ተፈጥሯል። ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ይህች ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማውም አላሸነፈውም። ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነ እውነተኛው ብርሃን ወደ ዓለም እየመጣ ነበር። እርሱ በዓለም ውስጥ ነበረ፣ ዓለምም የተፈጠረው በእርሱ ቢሆንም እንኳ ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ በመካከላችንም አደረ። እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን። ዮሐንስም ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቃል ብዬ የመሰከርሁለት እርሱ ነው በማለት ጮሆ ስለ እርሱ መሰከረ። ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ከቶውንም እግዚአብሔርን ያየ ማንም የለም። ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ገለጠው ይላል። እግዚአብሔር ይህንን ክፍል እንዲያስረዳን እንለምን። እግዚአብሔር አባታችን ሆይ በፊትህ አለን። እነዚህ የዮሐንስ ቃሎች ቀላልም ከባድም እንደሆኑ እናውቃለን። እግዚአብሔር አምላክ ሆይ በውስጡ ብዙ የወንጌል እውነቶችን የተሸከሙ ቃሎች እንደሆኑ እናውቃለን እና መረዳት እንድንችል ዘንድ እንድትረዳን፣ ጸጋን እንድታበዛልን፣ እነዚህን ቁጥሮች ማየት የምንችልበትን መንፈሳዊ አቅም እንድትሰጠን፣ አይኖቻችንን ለዚህ ወንጌል እንድትከፍት፣ ማስተዋል እንድንችል ዘንድ ታላቅ ዋጋ ያለውን ክርስቶስን ማወቅን በዚህ ወንጌል ውስጥ ማየት እንድንችል ዘንድ እንድትረዳን በፊትህ ልመናችንን እናቀርባለን። ይህን ደግሞ በልጅ በክርስቶስ ኢየሱስ ለምን እንድትሰማንና የማትከለክለን ነገር እንደሆነ እናውቃለን። ስለዚህም እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም አሜን። ባለፈው እንግዲህ ቁጥር 14 ላይ ነበር አይተን ያቆምነው። ከቁጥር 15 ጀምሮ እንቀጥላለን። ዮሐንስም ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቃል ብዬ የመሰከርሁለት እርሱ ነው በማለት ጮሆ ስለ እርሱ መሰከረ በማለት ይናገራል። ጥያቄ አእምሯችን ላይ መምጣቱ አይቀርም። ማለትም ለምንድን ነው ተመልሶ ዮሐንስን የሚያነሳው? እንግዲህ ባለፈው እንዳየነው ምዕራፍ 1 ቁጥር 6 ላይ ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም በማለት ይናገራል። ባለፈው ይህንን ስናወራ ለምንድን ነው ያነሳው ብለን ከጠየቅን ዮሐንስ እንደ መሲህ ወይም ደግሞ እንደ ብርሃን ይታይ እንደነበረ፣ በጣም በጊዜው የሚከበር አይነት የእግዚአብሔር መገለጥን ተሸክሞ የመጣ ሰው ተደርጎ እንደሚታይ ስለሚያውቅ ዮሐንስ፣ መጥምቁ ዮሐንስ ማለትም ከክርስቶስ በፊት የመጣው የእግዚአብሔር የመጨረሻው መገለጥ እንዳልሆነ፣ የመጨረሻው ነቢይ እንዳልሆነ፣ ብርሃን እንዳልሆነ ይነግረናል። በዚህም ክርስቶስን ከዮሐንስ ይለየዋል። ዮሐንስን እንደምታስቡት መሲሁ ዮሐንስ አይደለም በማለት ያወጣዋል። እና እንዴት ለምንድን ነው የዛኔም የተመለሰው ብለን አንስተን ነበረ። መሀል ላይ ይህንን የወጣውና ብርሃን ኢየሱስ ብርሃን ነው ስል ዮሐንስ ብርሃን እንደሆነ አይደለም ኢየሱስን ብርሃን ነው እያልክ ያለሁት። Of course ዮሐንስ ራሱ እንደምታውቁት ምዕራፍ 5 ላይ ሲሄድ እንደ ሻማ እንደ ጧፍ የሚያበራ እንደነበረ ይናገራል። የሆነች ብርሃን ሰጥቷል። ነገር ግን የእሱ ትልቁ ብርሃን ሊመጣ ያለውን ብርሃን፣ እውነተኛውን ብርሃን፣ ሁሉን ነገር ወደ ብርሃን የሚያመጣውን፣ እግዚአብሔርን የሚገልጠውን፣ የሰዎችን ኃጢአት የሚገልጠውን፣ ሁሉን ነገር ወደ ብርሃን አውጥቶ ለሰው ልጅ የእውነትና የጨለማ ጥያቄ መልስ የሚሰጥን አዳኝ አድርጎ ነው ጌታ ኢየሱስን የሚያቀርበው። በዚህም ድነትንም ጭምር የሚያመጣ የእግዚአብሔር በግ እንደሆነ መስክሯል ዮሐንስ። በዚህ ረገድ ዮሐንስ ያንን ኢየሱስ ሊያደርግ ያለውን ስራ የሚያሳይ ቀድሞ የተገኘ ጠቋሚ ነው እንጂ ራሱ ብርሃን አይደለም። ስለዚህ ዮሐንስ ውስጥ ቴዎሎጂ ፍለጋ መሄድ ወይም ደግሞ ዮሐንስ ውስጥ ድነትን ፍለጋ መሄድ ሞኝነት ነው፣ አይደለም፣ በእርሱ ውስጥ አይደለም ብሎ ይነግራል። እዚህ ላይ ተመልሶ እንግዲህ አሁንም ያንኑ ሀሳብ ይዞት ይሄዳል። ለምንድነው እንደዚህ የሚያደርገው ብለን ልንጠይቅ እንችላለን። ምክንያቱም ቁጥር 14 ላይ ነግሮናል የክርስቶስን ትልቅ ዋጋ። ይሄ juxtaposition ይላሉ፣ ማለት የአንድን አካል ልቀትና excellency ትልቅነትን ለማሳየት ከጎኑ ሌላ ትልቅ የሚባል አካልን ታመጡና ሌላኛውን አካል ከፍ አድርጋችሁ ታሳያላችሁ። ያ ማለት ኢየሱስን ለምሳሌ እዚህ ላይ እንደምትመለከቱት ከመጥምቁ ዮሐንስ ከዛ ከሙሴ ጋር ነው የሚያነጻጽረው። በዚህም ሁለቱም ትላልቅ የሚባሉ ሰዎች ናቸው። እነሱን ያደንቅና በእነሱ በኩል የመጣ ነገር አለ፣ ሰውም በጣም የሚያከብረው ነገር። ከዛ ስለ እነሱ ብዙ አውርቶ እሱ ላይ ቆምና ግን ተስፈንጥሮ የክርስቶስን ታላቅነት ለማውራት ይሄዳል። ያ ማለት ልክ ቋንቋ ላይ አንዳንዴ አንድ ነገርን ውበቱን ለማሳየት ከፈለጋችሁ እንትናም ትልቅ ነው፣ እንትናም ትልቅ ነው፣ እንትናም ትልቅ ነው ትሉና እንትና ግን ከሁሉ ይልቅ ትልቅ ነው ብላችሁ እንደመናገር ማለት ነው። ስለዚህ ሌላኛዎቹን በማንኳሰስ ሳይሆን ሌላኛዎቹን ታደንቁና እሱ ራሱ አድናቆት ለዚህኛው መስፈንጠሪያ እንዲሆን ታደርጋላችሁ። ስለዚህ ዮሐንስ በእነዚህ ሰዎች መካከል የሚታይበት መንገድ አለ። ስለዚህ ጌታ ኢየሱስን ከዮሐንስ የሚልቅ መሆኑን በመናገር የክርስቶስን ታላቅነት ለማሳየት ይንደረደራል። ባለፈው ስለ ዮሐንስ ብዙ ስላወራን ዛሬ መልሼ ብዙ ማውራት አይኖርብኝም። ባለፈውም አንድ አንስተን ያለፍነው ነገር ይሄ አሁንም የሚያሳየን ዮሐንስ የወንጌሉ ጸሐፊ እንደሆነ ነው። እዚህ መጽሐፍ ላይ እንደምታውቁት ዮሐንስ ራሱን ጸሐፊው ማን እንደሆነ አይናገርም። ኢየሱስ የሚወደው ደቀ መዝሙር እንደጻፈ ብቻ ነው የሚናገረው። እና አንድ ዮሐንስ እንደሆነ የምንረዳው እንዴት ነው ሲባል መጥምቁ ዮሐንስ ሌሎች ወንጌላት ላይ ሁሉም ቦታ ላይ መጥምቁ ዮሐንስ ተብሎ ነው የተጠቀሰው። ምክንያቱም ለመለየት ማለት ነው። ሌላኛው ዮሐንስ ከጎን ስላለ ሁለቱ ዮሐንሶች እንዴት ነው ማውቀው ሲባል መጥምቁ ዮሐንስ ብለው distinct አድርገዋል። እዚህ ላይ ግን አንድ ዮሐንስ ብቻ ስላለ ያኛውን ዮሐንስ አይጠቅሰውም ራሱን ስለሆነ ማለት ኢየሱስ የሚወደው ደቀ መዝሙር እያለ ነው ያለፈው። ስለዚህ እዚህ ጋር ዮሐንስ ብሎ ነው የሚያልፈው፣ መጥምቁ ዮሐንስ ብሎ አይናገርም። ከዚህ ተነስተን የዚህ ወንጌል ጸሐፊ ዮሐንስ እንደሆነ አሻሚ ባልሆነ መንገድ መረዳት እንችላለን ብዬ አስባለሁ። ጥያቄ አሁንም እዚህ ጋር እንግዲህ ባለፈውም ለማውራት እንደሞከርኩት ዮሐንስ በዚህ ልክ ሊያወዛግብ የሚችል ማንነት የነበረው ሰው ነው ወይ? ማለት መሲህ ነው ተብሎ እስከሚታሰብ ድረስ ወይም ደግሞ ይህን ያክል ብርሃንን አምጥቷል ወይ? ለሰዎች መንፈሳዊ ጥያቄዎች የመጨረሻ መልስ የሚሰጥ ማንነት ነበረው ወይ ብለን ልንጠይቅ እንችላለን። ለምንድን ነው ሰዎች የተምታታባቸው ልክ በዚህ ልክ ማለት ነው ከክርስቶስ ኢየሱስ ከመሲሁ ጋር እስከሚቀላቀልባቸው ድረስ የሚል ጥያቄ ሊነሳ ይችላል። ይህ ጥያቄ ለእኛ ከሆነው በላይ በጊዜው ምን አይነት እይታ ነበራቸው ለዮሐንስ የሚለውን ነው ማየት ያለብን። እዚህ ላይ ራሱ ወደ መጨረሻ እዚህ ላይ ራሱ እንደምታውቁት ምዕራፍ 1 ቁጥር 19 በኋላ አንተ ነህ እንዴ መሲሁ ብሎ እስከ መጠየቅ ድረስ እንደሄዱ እንመለከታለን። ስለዚህ ያ አይነት ጥያቄ ነበረ። ስለዚህ ዮሐንስ የወንጌል ጸሐፊው አይ አይደለም የሚለውን ደጋግሞ ያሳየናል። በጊዜው ግን ምን አይነት ክብር እንደነበረውም እንድናስብ ያደርጋል። Even ማቴዎስ ወንጌል ትዝ እንደሚለን ከሆነ የዮሐንስ ጥምቀት ከዚህ ምድር ነበረች ወይስ ከሰማይ ብሎ ጠየቃቸው። ያ ጥያቄ ምንድነው? ፈጠራ ነው ወይ? ዮሐንስ በራሱ ኢኒሺዬሽን ነው ጥምቀት እያጠመቀ የነበረው ወይስ ከሰማይ ነው የተላከው? ከዛ box ውስጥ ነው የከተታቸው ጌታ ኢየሱስ፣ ሳጥን ውስጥ ነው የከተታቸው ካሉ ታዲያ ለምን የእሱን ምስክርነት አልተቀበላችሁም ይላል። ምክንያቱም የዮሐንስ ጥምቀትን ወሰዳችሁ፣ የዮሐንስን አገልግሎት አመናችሁ ማለት ዮሐንስ እኔን ነው መሲህ ነው ያለው ነው። በዚህም ወይ እኔ መሲህ መሆኑን መቀበል አለባቸው ወይ ዮሐንስን መጣል ይኖርባቸዋል። ግን ሰዎቹ ምንድን ነው ያደረጉት? ዮሐንስን እንዳልመረጥ ዮሐንስ ጥምቀት ከሰማይ ነው ካሉ አበቃላቸው። እኔ የእግዚአብሔር ልጅ እንደሆንኩ መስክሯል። ታዲያ ለምን አትቀበሉ? በዚህም ዮሐንስን ራሱ እንደማትሰሙ ታሳያላችሁ ሊል ነው። አንቀበልም ካሉ ደግሞ ህዝቡ ወግረው ይገሉናል ብሎ ስለፈሩ ዝም አሉ። ምክንያቱም ሰዎች ዮሐንስን ተቀብለው ስለነበረ በማለት ይናገራል። So ዮሐንስ እኛ እንደምናስበው ቀላል ተደርጎ የሚታይ ሰው አልነበረም። በጣም እንግዲህ አይሁዳውያን እንደምታውቁት ነቢይ እንደሚላክላቸው ወይም ደግሞ አንዳንድ ክስተቶች ላይ እግዚአብሔር እውነትን የሚናገርን ስለ እግዚአብሔር መንፈሳዊ ጥያቄዎችን የሚመልሱ ነቢያትን እንደሚልክ ከብሉይ ኪዳን እናውቃለን። ስለዚህ እንደኛ አይደሉም። የሆነ ሰው ሲገለጥ በትክክል seriously ሊያዩ ይችላሉ። በተለይም ደግሞ ከሁሉ በላይ መሲሁ የመጨረሻው ነቢይ ይገለጣል ተብሎ እየተጠበቀ እንደነበረ እናያለን። ስለዚህ ለእነሱ ትልቅ ጥያቄ ነው። የሆነ ሰው ሲመጣ መሲህ ነው ወይ አይደለም የሚለው ጥያቄ በጣም controversial ነው። ብዙ ሰዎች መጥተው እንደነበረም ዮሐንስ ወንጌል ምዕራፍ 10 ላይ ትመለከታላችሁ። መሲህ ነኝ ብሎ claim በማድረግ እኔ ከእግዚአብሔር የተላኩ ነኝ በማለት እንደመጡ በተለይም ምዕራፍ 10 ላይ እረኝነትን እያወራ ከላይ ጀምሮ ላንብበው። እውነት እላችኋለሁ ወደ በጎች ጉድኖ በበሩ ሳይሆን በሌላ በኩል ዘሎ የሚገባ ሌባና ነጣቂ ነው። ምዕራፍ 10 ቁጥር 1። በበሩ የሚገባ ግን እርሱ የበጎች እረኛ ነው።
በር ጠባቂው በሩን ይከፍትለታል፣ በጎቹም ድምፁን ይሰማሉ። የራሱንም በጎች በየስማቸው እየጠራ ያወጣቸዋል። የራሱ የሆኑትም ሁሉ ካወጣ በኋላ ፊት ለፊታቸው ይሄዳል፣ በጎቹም ድምፁን ስለሚያውቁ ይከተሉታል። እንግዳ የሆነውን ግን ድምፁን ስለማያውቁ ከእርሱ ይሸሻሉ እንጂ ፈጽሞ አይከተሉትም። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን ምን እንደነገራቸው አላስተዋሉም። ስለዚህ ኢየሱስ ዳግም እንዲህ አላቸው፣ እውነት እላችኋለሁ የበጎች በር እኔ ነኝ። ከእኔ በፊት የመጡት ሁሉ ሌቦችና ቀማኞች ነበሩ፣ በጎቹ ግን አልሰሟቸውም። ተከትሏቸው ሄደ ማሰብ አለ መሲህ ነኝ ብሎ የተገለጡትን፣ ነቢይ ነኝ ብሎ የተገለጡትን። ምክንያቱም already anticipate እየተደረገ ነው፣ መሲሁ ይመጣል የሚል expectation አለ፣ ጥበቃ አለ። ምዕራፍ 4 ላይም እንደምትመለከቱት ያቺ ሳምራዊቷ ሴት ራሱ ያለችው እኛ መሲህ እንጠብቃለን፣ መንፈሳዊ ጥያቄዎቻችን ሁሉ ይመልስልናል እሱ ሲመጣ ብላ ስትናገር ታያላችሁ። እንዲያውም ችግር የለውም ተው አንተ ነቢይ ትመስላለህ፣ ግን እኔ እንደው አልጨነቅም፣ ነቢይ መሲሁ ይመጣል ከሱ ሁሉን ነገር እንሰማለን በማለት ሲናገሩ ታያላችሁ። So it's long expected ነው ማለት ነቢይ ይመጣል የሚለው ትልቅ ጥበቃ አለ የሚያሳያቸው ማለት ነው። እና የዮሐንስን መምጣትን ቀላል ተደርጎ አይደለም የታየው ነው፣ እንደ ሌሎቹም አይነት አይደለም። ስለዚህ ዮሐንስን እንዴት ነው የምንረዳው የሚለው መረዳት ወሳኝ ነበረ። በምን frame ውስጥ ነው የምናስቀምጠው? በክርስቶስ ኢየሱስ ወንጌል ውስጥ የዮሐንስ ቦታ ምንድን ነው የሚለው ጥያቄ ማለት ነው። ይሄ ሰውዬ ወይ እሱም ውሸታም ነው ወይስ መሲህ ሳይሆን መሲህ ነኝ እያለ ያለ ሰው ነው ወይስ ምንድን ነው? የዚህን ሰውዬ ህይወት እንዴት ነው የምንተረጉመው ሲባል የወንጌል ጸሐፊያን ሁሉም ያደረጉት እንደምትመለከቱት በምድረ በዳ የሚጮህ የድምፅ ከኢሳያስ መጽሐፍ ላይ የተነገረለት ነው። ከዛ ይኸው ተመልከቱ፣ የሚጮኸው ምድረ በዳ ላይ ሆኖ ነው፣ ኤልያስን ነው የሚመስለው እና ሙሉ የትንቢቶቹ ፍጻሜ ነው ሰውየው። ስለዚህ ይሄ ምን ያሳየናል ሲባል ደግሞ ምንድን ነው ኢሳያስ ምዕራፍ 40 ላይ እንዳለው ይሄ ኤልያስ በተገለጠ ቅጽበት መሲሁ የመምጣቱ ምልክት ነው ማለት ነው። ካልቪን እንደሚለው ከሆነ እግዚአብሔር ጌታ ኢየሱስ ወደዚህ ዓለም ሲመጣ እንዲሁ ዝም ብሎ እንዲገባ አልፈለገም። ለሰዎች ድካም ማለት ነው። ሰዎች እንዲያስተውሉ ሌላ introduction ሰራላቸው፣ preface ማለት ነው። ከክርስቶስ መገለጥ በፊት አንድ አካል እንዲጮህና ትኩረት እንዲስብ ማለት ነው። ለዛ ነው እግዚአብሔር አስቀድሞ መምጣቱን ቀላል ሊያደርገው አልፈለገም። በዮሐንስ ትኩረት ስቦ ከዛ ኢየሱስን ሊገልጥ ነው የፈለገው በማለት ይናገራል። ስለዚህ ዮሐንስ አሳንሰን የምንመለከተው አይነት አካል አይደለም። ታዲያ ይሄ ትልቅ ሰው ምንድን ነው የሰጠው ለኢየሱስ ክርስቶስ ነው ጥያቄው። ሰዎች ሁሉ እንደዚህ ያካበዱት አካል ስለ ኢየሱስ ክርስቶስ ምን አይነት ምስክር ነው የሰጠው? ለእኛ ዮሐንስ ያለውን ዋጋ አትመልከቱ፣ በጊዜው ነው ማየት ያለብን። በእርግጥ ለእኛም ትልቅ ዋጋ ያለው ሰው ነው። ምንድን ነው ያለው ዮሐንስ? እሱን ነው የሚያመጣው። በዚህም የዮሐንስ ምስክርነትን በመያዝ የክርስቶስን ታላቅነት እንድናስብ ሊያደርግ ነው የፈለገው። ይኸው እናንተ የምታካብዱት ዮሐንስ ራሱ ስለ እርሱ ምን እንዳለ ብሎ የዮሐንስ ምስክርነትን quote አድርጎ ያመጣል። የዮሐንስ ምስክርነት ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቃል። ለምንድን ነው ከኔ የሚልቀው? ብልጫው ምን ላይ ነው? ለምንድን ነው ከዮሐንስ የሚልቀው ጌታ ኢየሱስ? እዚህ ላይ እንግዲህ ይህን ከማውራቴ በፊት ከኔ በፊት ስለነበረ ከኔ ይልቃል ሲል ይሄ ከአንድ ነገር በፊት መሆን መላቅ ነው ወይ ብለን ልንጠይቅ እንችላለን። ማለት አንድ ነገር ከእናንተ በፊት ስላለ ብቻ ይልቃል? ለዚህ አብዛኞቹ commentator ኦች እንደሚያደርጉት በፍጹም መሸወድ የለብንም። እነዚህ ሰዎች ብኩርናን እንደ ትልቅ በረከት የሚያዩ ሰዎች ናቸው፣ እንደ ብልጫ የሚያዩ ሰዎች ናቸው። ትክክልም ነው ደግሞ። እኛ አሁን እኛንን በእኛ ማህበረሰብ ነው እንጂ ታሪክ እየሰለጠነ እንደሚመጣ የምናስበው። የድሮቹ የኢዮብ መጽሐፍ ላይ አይታችሁ ከሆነ ከነሱ በፊት ያሉት ሰዎች ለእውነት የቀረቡ አድርገው ነው የሚያስቧቸው። ከኋላ ያለ ሰው ከፊት ካለ ሰው ይልቅ የላቀ እንዳልሆነ ይረዳሉ። ከእነሱ በፊት ቀድሞ የነበሩት እንደሚሻሉ ነው የሚታመነው። መጽሐፍ ቅዱሳዊም ነው ደግሞ ምክንያቶች አሉ። ልክ አሁን አንዳንድ ጊዜ እኔ በጣም የእኛን shift የእኛን መለወጥ ታያላችሁ። ማለትም አንዳንዴ እንደዚህ ሰዎች ሲሉ ትሰማላችሁ። ማለት ቆይ እንዴት ነው አሁን ለምሳሌ ቴዎሎጂ ላይ ለምሳሌ ሰዎች ሲያወሩ እንዴት ነው እነ ካልቪን እንደዚህ እኛ አሁን የማናስባቸውን ነገሮች ያሰቡት ይባላል። የሆነ ጨለማ ውስጥ ያሉ ነው የሚመስለን። እኛ በጣም የተሻለ ዘመን እየጨመረ ሲመጣ አእምሯችን እያደገ እንደሚመጣ ማለት ነው። እሱኑ የሳይንስ ስልጣኔን ወደ ቴዎሎጂም ተወሰደ። እግዚአብሔርን በቆየን ቁጥር በጣም እየተረዳን እንመጣለን እያለ ነው። Which is የሚያስቅ ነው ብዬ አስባለሁ።
እንዴት እንደዚህ ነገሮችን አሰቡ ብለን እናስባለን። በእርግጥ ይሄ መጥፎ ሀሳብ ነው አይደለ? ምክንያቱም ነገሩ የዘመን የእግዚአብሔር መንፈስ የሚገልጠው ነገር እንጂ በስልጣኔ የምታገኙት ነገር አይደለም እግዚአብሔርን ማወቅ። ይህ እንዲሁ እንዳለ ሆኖ ይሄ የኛ ለዘመንና ለሰዎች ያለን መረዳት ነው። ለአይሁዶች ግን ደግሞ ትክክለኛም ነው። ሁሌም ብልጫ ከእናንተ ቀድሞ የሚመጣ የላቀ ክብር አለው። ለዚህ ለምሳሌ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ላይ ጳውሎስ ወንዶች ከሴቶች ቀድሞ መገኘታቸውን እንደ አንድ ትልቅ ሙግት ያመጣል። ብልጫ አድርጎ ማለት ነው። ብልጫ in a sense ክብር አድርጎ ማለት ነው። ምንም እዚህ ላይ መብለጥና ማነስ በሚለው ሳይሆን ስለ ክብር ነው የምናወራው። ለምሳሌ ታላቅ ልጅ ከታናሽ ልጅ በክብር የላቀ ነው። ምንም ማድረግ ያንን ታላቅ ልጅ ነው የሚበልጠው ወይስ ታናሽ ልጅ ነው የሚበልጠው ብላችሁ አታወሩ። ስለ ክብር ስለሆነ እያወራን ያለ ነው ማለት ነው። ምዕራፍ 2 ቁጥር 13 ምክንያቱም አዳም ቀድሞ ተፈጥሯል፣ ከዚያም ሔዋን ተፈጠረች ይላል። ለጳውሎስ ይሄ ወንድ ለምን ስልጣን ሊያገኝ እንደሚገባ አንድ ምክንያት ነው፣ ቀድሞ መምጣትን ማለት ነው። ታላቅነትንም እንደዛ ነው የሚያዩት። ብዙ ጊዜ በኩር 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 ይላሉ። በኩር ልጅ ለየት ተደርጎ ይታያል። ስለዚህ እንደ ክብር ያያሉ። በዚህ ረገድ ዮሐንስ ጌታ ኢየሱስን ይቀድማል። ሉቃስ ወንጌል ምዕራፍ 1 ቁጥር 24 ላይ 26 ላይ እንደምታዩት በ6 ወር ጌታ ኢየሱስን ቀድሞ ነው የተወለደው። አገልግሎቱንም ከክርስቶስ ኢየሱስ ቀድሞ ነው የጀመረው። ምዕራፍ 3 ቁጥር 21 እስከ ዮሐንስ ሲሞት ነው ኢየሱስ የዮሐንስ አገልግሎት ሲሞት ነው ጌታ ኢየሱስ አገልግሎትን የጀመረው። ስለዚህ በሁለቱም ረገድ ከክርስቶስ ይልቅ preeminence አለው፣ ይቀድማል፣ በእድሜም ይበልጠዋል። ቀድሞም ነው የተገለጠው። አንድ ሰውዬ እዚህ ላይ ይቆምና "In society where age and precedence bestowed peculiar honor"፣ እድሜና ቀድሞ መገኘት እጅግ እንደ ትልቅ ክብር በሚታይበት ማህበረሰብ ይሄ argument ቀላል፣ ይሄ ሙግት ቀላል ተደርጎ መታየት የለበትም። ከኔ በፊት ስለነበረ ከኔ ይልቃል ማለቱ በፊት መሆን መላቅ አድርጎ ማየቱ ሊገርመን አይገባም። That might have been taken by superficial observers to mean John the Baptist was greater than Jesus. እና በጊዜው ያሉትም በዚህ ረገድ ወዴት ሊሄድ ይችላል? ዮሐንስ እኮ ነው ከክርስቶስ የቀደመው በእድሜም በአገልግሎትም። ስለዚህ ዮሐንስ ከክርስቶስ ይበልጣል የሚል ድምዳሜ ሊሰራ ይችላል ይላል። ስለዚህ ወንጌል ጸሐፊው ዮሐንስ፣ መጥምቁ ዮሐንስ ስለ ኢየሱስ የተናገረውን ተመልከቱ። እሱ ራሱ ከእሱ በፊት እንደሚቀድም ይናገራል። በምን? በእድሜ? በፍጹም። በአገልግሎት መቅደም? በፍጹም አይደለም። ታዲያ በምንድን ነው ከኔ ይበልጣል የሚለው? ከኔ በፊት ነበረ የሚለው ስለ የትኛው በፊት ነው የሚያወራው? በእድሜ የሚበልጠው ከሆነ፣ በአገልግሎትም ቀድሞት ከመጣ ታዲያ በምንድን ነው ኢየሱስ ከዚህ ሰውዬ ልቆ የሚበልጠው የሚል ጥያቄ ካለ በመለኮትነቱ። ስለዚህ ዮሐንስም ከኔ በፊት ነበረ ሲል ልክ ዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ እኔ ከአብርሃም በፊት ነበርሁ ብሎ እንደተናገረው፣ አንተ 50 ዓመት ያልሞላ ከአባታችን ከአብርሃም ትበልጣለህ? ነበርኩ ነው የምትለው? አዎ፣ እኔ ከአብርሃም በፊት ነበርኩ። ይሄ ነበርሁ ልክ ምዕራፍ 1 ላይ እንዳለው ቃልም በመጀመሪያ ቃል ነበረ ብለን እንደጀመርነው ነበረ ነው። ፍጥረት ከመጀመሩ በፊት የነበረ ነው። ያንን ነበረ ነው ዮሐንስም እዚህ ላይ እየደገመ ያለው። ዮሐንስ እንዴት ነው ይህን ምስክርነት የሰጠው? ዮሐንስ ወንጌል ጸሐፊው ትኩረት ያደርጋል። ጮሆ ነው የመሰከረው። እሷ ላይም ትኩረት ያደርጋል። ምስክርነቱ በጩኸት ጮሆ ነው የመሰከረው። ምን ማለት ነው የሚለውን ካልቪን ሲናገር እንደዚህ ይላል። In the same manner, he afterward uses the word cry to intimate that the doctrine of John was in no degree obscure or ambiguous, that he did not mutter among a few men, but openly and with a loud voice preached Christ. ዮሐንስ ጌታ ኢየሱስን ስለ ኢየሱስ ያለውን doctrine ወይ ትምህርት በማይታወቅ አይነት ማንሾካሾክ አይደለም ይህንን ነገር የተናገረው፣ በጩኸት ነው። ጩኸቱ ምንን የተመለከተ ነው? በጣም ግልጽ ነው ነው እያለ ያለው። ከኔ ይበልጣል ብሎ በጩኸት ነው ያሳወቀው፣ በሚያጠራጥር መንገድ አይደለም። ስለዚህ ካልቪን ይሄ ጩኸት በጣም ከፍ ባለ ድምፅ፣ እጅግ በጣም ጥርት ባለ መንገድ፣ በማያሻማ መንገድ ነው ጮሆ የመሰከረው ይላል። ስለዚህ እዚህ ጋር ጥያቄ ሊኖረን አይገባም እያለ ነው ዮሐንስ። ኢየሱስ ከዮሐንስ ይህ ሊመጣ ብርሃን ነው ብለን የጠበቅነው አይደለም። ባይሆን ስለዚህ ብርሃን በዚህ አይነት መንገድ ምስክርነትን ሰጥቷል። ቁጥር 16፣ ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። And of his fullness have all we received, and grace for grace ይላል። ቁጥር 15 ላይ ነገረን ከዮሐንስ ጋር ባለው ንጽጽር ክርስቶስ ይበልጣል። አድኖታዊ በሆነ ፋይዳ የለውም ከዮሐንስ መብለጡ ከምን ጋር ነው? ከዮሐንስ ስለበለጠ ምን እናድርግ? ስለዚህ ዮሐንስን አይደለም መስማት ያለብን ማለት ነው። ድነታችን ዮሐንስ ውስጥ አይደለም ማለት ነው።
የእግዚአብሔር ብርሃን ዮሐንስ ውስጥ አይደለም ማለት ነው። ያንን አለን፣ ይህንን ሰራ። ቁጥር 16 ላይ የኢየሱስ ብልጫ ምንድን ነው? ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ካልቪን ምን ይላል? ይህንን የክርስቶስ ኢየሱስ ቃልም ስጋ የመሆኑ ትልቁ ፋይዳ ይሄ ነው። ቃልም ስጋ መሆኑ ከእርሱ በጸጋ ላይ ጸጋን እንድንቀበል ነው። ምን ማለት ነው ይሄ? እዚህ ላይ አንድ ነገርን አይተን ማለፍ ይኖርብናል። እኛ ሁላችን በማለት ይናገራል። And of his fullness have all we received and grace for grace ይላል። እኛ ሁላችን የሚለው የማይነጥፍ የጸጋ ምንጭ እንደሆነ ኢየሱስን ያሳያል። እኛ ሁላችንም ከእርሱ ውስጥ ወስደን አላለቀም ጸጋው። የሚገርም ነው አይደል? ይሄ all we፣ እኛ ሁላችን። አስቡ፣ ይህ ሁሉ ህዝብ የዳነ ሰው፣ በክርስቶስ ኢየሱስ ዳግም ልደት አግኝቶ የመጣ ሰው ሁሉ ጸጋን ተቀበለ፣ ግን አላለቀም። ማለቅ ብቻ አይደለም ደግሞ ለእኛ ራሱ የተትረፈረፈ የጸጋ በጸጋ ላይ ጸጋ ማለት ነው። ትኩረቱ እዚህ ላይ ነው ብዬ ነው የማስበው። በጸጋ ላይ ጸጋ ምንድን ነው የሚለውን አንዳንዶች ብሉይ ኪዳን ላይ ጸጋ ነበረ፣ ግን በዛ ጸጋ ላይ የኢየሱስ የወንጌሉ ጸጋ በዝቶ ተጨመረልን። አይ እኛ ነና የብሉይ ኪዳኑን የተቀበሉት እዛ ያሉቱ ጸጋ ተቀብለው ሊሆን ይችላል። እሱ ጥያቄ ምልክት ነው። አሁን እኛ ነን በጸጋ ላይ ጸጋ የተቀበልነው። የብሉይ ኪዳኑን ጸጋ ተቀብለን አሁንም ተቀብለን ከእርሱ ነው ደግሞ ጸጋ ላይ ጸጋ የተቀበልነው። አሁንም ከእርሱ ውስጥ ነው ያገኘነው ነው የሚለው እንጂ ሕግ ውስጥ ነው ያለው ወይም ባለፈው ኪዳን ውስጥ ነው አይደለም ያለው የሚለው። ሁለቱም ጸጋ በጸጋ ላይ ጸጋው በዚህ ሙላት ከሱ ሙላት ውስጥ ነው ሁለቱንም በጸጋ ላይ ጸጋን ያገኘነው። ስለዚህ ይሄ ብሉይ ኪዳን ላይ ጸጋ ነበረ፣ አሁን ደግሞ more በክርስቶስ ኢየሱስ ጸጋ በዝቶልናል የሚለውን አይደለም የሚያሳየው። የኢየሱስን የማይነጥፍ የጸጋ ምንጭነት ነው የሚያሳየው። ለምን? መለኮት ስለሆነ። በዚህም የበረከት ሁሉ መገኛ ነው። በረከቱ ደግሞ የማይነጥፍ ነው እርሱ ውስጥ ያለው። እዚህ ላይም አንድ መታየት ያለበት ጸጋን ሲል የሚያወራው የኃጢአትን ይቅርታን ማግኘታችንን የሚናገር ነው ወይ ብለን ልንጠይቅ እንችላለን። ሁሉም commentator ኦች እንደሚሉት ያ የጸጋ አንዱ ክፍል ነው። ጸጋ የሚለው ከክርስቶስ ውስጥ የሚገኙትን ስጦታዎችን በሙሉ የሚሸከም ነው። አንዱ ጸጋ ይሄ ነው። በእርሱ ውስጥ ያገኘነው በአድኖት ስራው የኃጢአትን ይቅርታ ነው። ነገር ግን ይሄ ስጦታ ያን ብቻ የሚወክል አይደለም። ሁሉንም የእግዚአብሔርን ስጦታዎች የተሸከመ፣ የእግዚአብሔርን ጸጋዎች የተሸከመ ቃል ነው። ፒንክ እንግዲህ እንደምታዩት ዮሐንስ ጌታ ኢየሱስ ክርስቶስ ለምንድን ነው ለእኛ ትልቅ ዋጋ ያለው ካላችሁ አምላክ መሆኑ ላይ ነው። አንድ ፍጥረትን በሙሉ በሕይወት እያኖረ ያለው እሱ ነው። ይሄ ፀሐይ ብርሃን አሁን እየመጣ ያለው ከፀሐይ ውስጥ በሚወጣ ብርሃን አይደለም፣ ከክርስቶስ ውስጥ ከሚገኝ ብርሃን ነው። የተፈጠረው ዓለም ራሱ እየኖረ ያለው ነው። ይሄ አዳኝ አሁን ስጋ ሆነ ነው እያለን ያለ ነው። ስለዚህ በፍጥረት ስራው ላይ ይሄ ቦታ የነበረው አካል ነው በድነት ስራ ላይ አሁን ቃልም ስጋ የሆነው። ስለዚህ በፊት ያልቻልነውን አሁን በስጋው በኩል የእግዚአብሔርን ጸጋ ከእርሱ እናገኛለን። በዚህም የማይነጥፍ አካል የሆነው መለኮት በመሆኑ ነው። በዚህም ከእርሱ ምን ምን እናገኛለን ካላችሁ ይላል ፒንክ፣ ምንድን ነው ያልወሰድነው ይላል። ደስ የሚል ጥያቄ ነው አይደለ? ምንድን ነው ያገኘነው ሲባል ያላገኘነው ምንድን ነው? በኋላ የካልቪንን የሚያምር ኢንስቲትዩት ላይ ያለ ጥቅስ አነባለሁ ስጨርስ። ምንድን ነው ያልተቀበልነው? ከማያልቅ ሙላቱ ህይወትን አግኝተናል። ህይወት ምንድን ነው መጠየቅ አለበት። አሁን በተፈጥሮ የምንኖረውን ህይወትም እያገኘን ያለነው ከክርስቶስ ኢየሱስ ነው። ይሄ መላ ፍጥረቱ ህይወትን እያገኘ ያለው አይደለ? ህይወት በእርሱ ውስጥ ነበረች ብሎ ነው የጀመረው። ነገር ግን የማዳን ስራውን ህይወትን ደግሞ እናያለን ቀጥሎ ባሉት ክፍሎች ስንሄድ። ከክርስቶስን ወደ ማወቅ ያልመጣ ሰው ህይወት ውስጥ የለም። የህይወትን ውበት አያውቅም። የህይወትን taste አያውቅም። እኛ ግን በእርሱ የህይወትን ጣፋጭነትን ራሱ አግኝተናል። ያንን አዳም የተከለከለውን የህይወት ሙላት በእርሱ አግኝተናል። ለዮሐንስ ህይወት ምንድን ነው ካላችሁ እግዚአብሔርን ማወቅ። እግዚአብሔርን በእውቀት ብቻ ማወቅ አይደለም፣ በመንፈስ ቅዱስ በኩል እግዚአብሔርን ወደ ማወቅና ማግኘት መምጣት ነው። ይሄ ህይወት የማያውቅ ሁሉ በሞት ስር ነው የሚኖረው። ምግብ ይበላል፣ ይጠጣል፣ ሳይንስ ያነባል፣ ስራዎችን ይሰራል፣ ግን ከህይወት ተቆርጦ ነው ያለው። በእርሱ ግን እግዚአብሔርን ህይወት የሆነውን እግዚአብሔርን ወደ ማግኘት መጥተናል። በእርሱ ሰላም አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ያለውን ወስዶ አይደለ? በክርስቶስ ኢየሱስ የሆነ ሰው ብቻ ነው ሰላም ያለው። ያልሆነ ሰው ምዕራፍ 3 ቁጥር 26 ላይ 36 ላይ ይላል፣ በልጁ በእግዚአብሔር ልጅ የማያምን ሁሉ በእግዚአብሔር ልጅ ስላላመነ ሕይወትን ከቶ አያይም። ባይሆን የእግዚአብሔር በወልድ የሚያምን ሁሉ የዘላለም ሕይወት አለው፣ በወልድ የማያምን ግን የእግዚአብሔር ቁጣ በላዩ ይሆናል እንጂ ሕይወትን አያይም ይላል። ለእኛ ግን እርሱ ሰላም ሆኖልናል። ይህንን ሰላም አግኝተናል በእሱ በሰራው ስራ ደስታን አግኝተናል። ዮሐንስ ወንጌል ምዕራፍ 15 ቁጥር 11። እውነተኛ ደስታ በክርስቶስ ኢየሱስ ብቻ ነው የሚገኘው። ይህን ስንል ዝም ብለን አሁን እዚህ ዓለም ላይ ሆነን ደስ ደስ ይለናል አይደለም እያለን ያለ ነው። ዘላለማዊ የሆነ፣ ምክንያቱም ወደፊት የእግዚአብሔር ቁጣ እየመጣ ዛሬ እዚህ ብደሳሰት ምንም ዋጋ የለውም። እኛ ደስታ አለን ስንል ይሄ ህይወት ይቀለናል እያለን አይደለም፣ አያሳዝነንም እያለን አይደለም። ነገር ግን እጅግ አስጨናቂ የሆነውን የጨለማ ቀኖችን በእርሱ እንደምናልፍ ካሁኑ ማረጋገጫ አለን። በዚህም ሐሴት እናደርጋለን። ወደፊት የዘላለም ደስታ እንደሚጠብቀንም እናውቃለን። ያ ደስታ በእርሱ በኩል ነው የተሰጠን። የእግዚአብሔር ቃሎች ለእኛ ተሰጥተውልናል አይደለ? ግልጽ ሆነውልን መንፈስ ቅዱስን በእርሱ በኩል ነው ያገኘነው አይደለ? መንፈስ ቅዱስ በራሱ አይገኝም፣ በክርስቶስ ኢየሱስ በኩል ብቻ ነው የሚገኘው። በዚህ ረገድ ዮሐንስ እያለ ያለው ይላል ፒንክ፣ there is laid up in Christ as in a great storehouse፣ አንድ ትልቅ የመዝገብ ቤት እንደሆነ ያህል በክርስቶስ ውስጥ all that the believer needs both for time and for eternity ይላል። ለዛሬም ለዘላለምም የሚያስፈልገው የእግዚአብሔር ስጦታዎች ሁሉ በክርስቶስ ውስጥ ልክ እንደ አንድ ትልቅ ማከማቻ መዝገብ በእርሱ ውስጥ ተከማችተው ይገኛሉ። ኢየሱስን ያገኘ እነዚህን ሁሉ ነገሮች ያገኛል። ይሄ ግን ምን ስለሆነ ነው? መለኮት ስለሆነ ነው ይላል ካልቪን። አምላክ ባይሆን ኖሮ ሊሰጠን አይችልም ነበር ይላል። ምክንያቱም አምላክ ብቻ ነው እንደዚህ አይነት የማይነጥፍ fullness ሙላት ያለው። ግን ኢየሱስ ስጋ ባይለብስ ኖሮ ደግሞ ሊሰጠን አይችልም ይላል ካልቪን። He begins now to preach about the office of Christ, that it contains within itself an abundance of all blessings, so that no part of salvation must be sought anywhere else. True indeed, the fountain of life, righteousness, virtue, and wisdom is with God, but to us it is hidden and inaccessible fountain. እግዚአብሔር የህይወት ሁሉ መገኛ ነው፣ የጽድቅ ሁሉ መገኛ ነው፣ የ virtue ሁሉ፣ የበጎነት ሁሉ መገኛ ነው፣ የጥበብ ሁሉ መገኛ ነው። ነገር ግን እኛና እግዚአብሔር የተለያየን ከመሆናችን የተነሳ ለእኛ እነዚህ ስጦታዎች የተደበቁ ናቸው፣ ደግሞም ልናገኛቸው የማንችላቸው ምንጮች ናቸው፣ inaccessible ናቸው። ከእግዚአብሔር ውስጥ እንዴት ነው እነዚህ ነገሮች ላገኝ የምችለው? ህይወትን እንዴት ነው ላገኝ የምችለው? ጽድቅን እንዴት ነው ላገኝ የምችለው? ጥበብን እንዴት ነው ላገኝ የምችለው? መንገድ የለም ይላል። ነገር ግን ለእኛ ቃልም ስጋ በሆነው በክርስቶስ በኩል እነዚህ ነገሮች ወደ ውጭ መጥተው exhibit ተደርገዋል፣ ተገልጠው ተሰጥተውልናል። ከዛ ምን ይላል? That we may be permitted to have recourse to him, for he is ready to flow to us ይላል። ልክ እንደ አንድ የገንዳ ውሃ ለእኛ ለመፍሰስ እንደ ቋት ያለ ነው ኢየሱስ ክርስቶስ ይላል። ስለዚህ ይላል በእምነት እየሄድን ከዚህ ቱቦ ውስጥ ማፍሰስ ትችላላችሁ ይላል፣ የምትፈልጉትን ስጦታዎች ሁሉ። ያንን በኋላ በደንብ አወራለሁ ምን ማለት ነው የሚለው። I think አንብቤ ልመለስ የካልቪንን እዚህ ላይ ክርስቶስን የሁሉ ነገር መገኛ ማድረግ ምን ማለት እንደሆነ። እንደዚህ ይላል ኢንስቲትዩት ላይ፣ የመዳናችንና ሙሉ ክፍሎቹ ሁሉ በክርስቶስ እንደሚገኙ እናያለን። ስለዚህ ትንሿን ክፍል ከሌላ ቦታ ኬትም እንዳናገኝ ወይ እንዳንቀዳ መጠንቀቅ አለብን። መዳንን የምንፈልግ ከሆነ ኢየሱስ በሚለው ስም ከእርሱ እንደሆነ ያስተምረናል። ሌላ ማንኛውንም የመንፈስ ስጦታዎች ከፈለግን በመቀባቱ ውስጥ ይገኛል። እርሱ ብቻ ነው በእግዚአብሔር የተቀባ አይደለ? መሲህ ማለት ራሱ የተቀባ ማለት ነው። በእርሱ መቀባት ሁላችን ተቀብተናል። ሰው ቅባትን የሚፈልግ ሰው ካለ በእርሱ ውስጥ ነው መቀባት ያለው ይላል። መንፈስ ቅዱስን ሰው ሁሉ ካላገኘው አይደለ የሚለው? ኢየሱስ ክርስቶስን የማያውቅ፣ የእግዚአብሔር ልጅን የማያውቅ ሁሉ መንፈስ ቅዱስን አያገኝም። መንፈስ ቅዱስ ማግኛ መንገዱ መንፈስ ቅዱስ ና ብሎ መጸለይና መጮህ አይደለም። አታገኙም በዛ መንገድ፣ በክርስቶስ ኢየሱስ ውስጥ ነውና።
ጥንካሬን ከፈለግን በእርሱ መግዛቱ ውስጥ ይገኛል፣ ሁሉን በመግዛቱ ውስጥ። ንጽህና ከሆነ በመጸነሱ ውስጥ የተወለደበት መንገድ ያለ ኃጢአት የተወለደ ነው። የየዋህነትን ከሆነ በልደቱ ውስጥ ይገኛል፣ በውልደቱ በነገር ሁሉ እንደኛ ሆኗልና ሕመማችንን እንዲሰማው ይማር ዘንድ ማለት ነው። ቤዛን ከፈለግን በስቃዩ ውስጥ ይገኛል። Redemption ትፈልጋላችሁ? በእርሱ ቁስል ነው ፈውስ ያለው። የህይወታችን ህመሞች ሁሉ በእርሱ ውስጥ ነው የሚፈወሱት። እግዚአብሔርን ማጣት በሉ፣ በህይወት ውስጥ መጎዳትን በሉ፣ እነዛ ሁሉ ነገሮች የሚመለሱት በእርሱ ቁስል ውስጥ ብቻ ነው። የልጁን የክርስቶስን ስቃይ የማያምን ሁሉ ከስቃይ አያመልጥም። በእርሱ ቁስል የሚያምን ግን የምር ስለ እኔ ነው እግዚአብሔር ያሰቃየው እሱን ወይም ደግሞ የህይወት ስቃይን ሁሉ የተሰቃየው ስለ እኔ ነው የሚል ሰው ካለ፣ ኢየሱስ ያልተሰቃየው ስቃይ የለም አይደለ? ከእግዚአብሔር መተው እስከ አንድ ባልንጀራን እስከ ማጣት ነው በመስቀል ላይ የደረሰው፣ መተው ከተባለ ማለት ነው። በዚህ ሁሉ የህይወት እጦት ውስጥ የሄደው የተሰቃየው እኔ ብዙ ጓደኞች እንዲኖሩኝ ነው። እግዚአብሔር ወዳጅ እንዲሆነኝ እርሱ በእግዚአብሔር ተትቷል። እግዚአብሔር አባት እንዲሆነን ለሱ ጠላት ሆኖታል። በዛ ቁስል ውስጥ ነው የእኛ redemption ያለው። ከጥፋት ነፃ መውጣት ከሆነ በእርሱ ኩነኔ ውስጥ ነው። ከኃጢአት ኩነኔ ነፃ መውጣት ከሆነ እርሱ በመኮነኑ ውስጥ ነው። የመርገም ስርየት ከሆነ በእርሱ መስቀል ነው። የጽድቅ መርካት ከሆነ በእሱ መስዋዕትነት ነው። መንጻት ከሆነ በደሙ ውስጥ፣ እርቅ ከሆነ ወደ ገሃነም በመውረዱ፣ የኃጢአት ስጋን መግደል ኃጢአትን ማሸነፍ የሚፈልግ ሰው ካለ በሱ በመቃብር ውስጥ በመሆኑ፣ ኃጢአትን ማሸነፍ ከክርስቶስ ጋር በእምነት በመሞት ነው የሚገኘው። እሱም ደግሞ እናንተ ከእሱ ጋር አሁን መሞት አለባችሁ ታገሉ አይደለም። እሱ ስለሞተ በእምነት ያው እንግዲህ እንደምታውቁት እኛ ውስን በሆነ ቤዞት ነው የምናምነው። እርሱ ህዝቡን ወይ ቤተክርስቲያንን ይዞ ነው በመስቀል ላይ ወደ መቃብር የወረደው። በዚህም የኃጢአትን ኃይል የሰበረው። የህይወት አዲስነት ቢሆን ኢሟቲነት ቢሆን በትንሣኤው ነው። የመንግስተ ሰማያት ርስትን ከሆነ የምንፈልገው እርሱ ወደ ሰማያት በመግባቱ ነው። ከለላ ከሆነ security ከሆነ የሚጠብቃችሁን አካል ከሆነ የምትፈልጉት፣ ደህንነትን ከሆነ የተትረፈረፈ በረከት ከሆነ በእርሱ መንግስት ነው። መንግስቱ የእርሱ በመሆኑ ነው። ያለምንም ፍርሃት የፍርድ ቀንን መጠበቅ ከሆነ የምትፈልጉት እንዲፈረድ በተሰጠው ስልጣን አሁንም ከእርሱ ጋር ከዚህ ነፃ እንወጣለን። ዳኛው እርሱ አዳኛችሁ ከሆነ ማን ይነካችኋል? ከዛ በህይወት ውስጥ የምትፈልጉት ምንም ነገር ካለ ይላል መጨረሻ ላይ በአጭሩ ይላል በጎ አዱኛ፣ ሀብት፣ በረከት ሁሉ በእርሱ ውስጥ በዝቶ ተከማችቶ ስላለ ከዚህ ምንጭ ረክተን እንጠጣ፣ ከሌላ ከየትም አንጠጣ ይላል። ክርስቶስ በዚህ ልክ ሙላታችን ነው የምንለው በዚህ ነው። እኔ አላቅም ይሄን እንዴት እንደማስረዳ ከዚህ በላይ አላቅም። ማለት አንዳንድ ነገሮች ታወራላችሁ እንጂ ምንም እግዚአብሔር ነው የሚያውቀው ማለት ልባችን ላይ መድረሳቸው ነው። ይሄ ሁሉ የምንድን ነው የሆነው? ቃልም ስጋ በመሆኑ ነው። በጸጋ ላይ ጸጋ የሚለው ምን ማለት ነው ከተባለ አንድ ሰው በጣም ውብ በሆነ መንገድ እንደዚህ ይላል። እዚህ ላይ አንድ መታደል የሌለብን ይላል። በዚህ ዓለም ላይ ያሉ ሁሉ እውቀቶች መጨረሻ አላቸው፣ ያልቃሉ። ህይወትም የተፈጠሩ ነገሮች ሁሉ አቅም የላቸውም። ይሄ የማይነጥፍ የጸጋ ምንጭ አይደሉም። አጋስተን እንደሚለው ልባችንን ላንተ ፈጥረኸዋል፣ በአንተ ላይ እስኪያልፍ ድረስ ረፍት የለውም ይላል። ያን ሲል የተፈጠረ ነገር ሁሉ ያንን የህይወትን ሙላት ሊሰጥ እንደማይችል ማለት ነው። እና በዚህም በክርስቶስ ኢየሱስ ግን እግዚአብሔር የሁሉ ነገር መገኛ እንደሆነ ይናገራል። ወደ confession ኑ ላይ ወደ መጨረሻዎቹ ሲሄድ በዚህ አንድ ሰው የሚል ይላል። ስለዚህ አንድ ደስ የሚለን ይሄ ነው ይላል። በክርስቶስ ኢየሱስ ያለው የእግዚአብሔር ጸጋ ምንድን ነው ካላችሁ በጥቅሉ ይላል grace means an ever deepening experience of the presence and the blessing of God ይላል። አሁን ብቻ አይደለም፣ በዘላለም ህይወት ራሱ የማይነጥፍ የእግዚአብሔር መገኘት ነው ይላል። የእግዚአብሔር ስጦታዎች፣ በረከቶች ማለቂያ የላቸውም። ምክንያቱም ያሳስበናል አይደል? ያሳስበናል ሲባል በህይወታችን ውስጥ የጓጉተንላቸው ያገኘናቸው ነገሮች ሁሉ ጠንካራ አይደሉም። የህይወት ምንጭ በመሆኑ ያልቁብናል።
የተወሰነ ጊዜ ከበላችሁ ከጠጣችሁ በኋላ አቅም የለም ማለት ምንም የሚገርም ነገር ይጠፋቸዋል። በፍጥነት ድክም ይሉባቸዋል፣ ባዶ ይሆናሉ። አንዱ ደስ የሚለው የወንጌሉ ተስፋ ይሄ ነው። የማያልቅ የበረከት ሁሉ መገኛ inexhaustible ነው በጣም። በዚህ ውስጥ የእግዚአብሔር መገለጥ በሉ የእግዚአብሔር ውበት የማያልቅ ነው። እግዚአብሔር ለእኛ ያለው ፍቅር የማያልቅ ነው። በዘላለም ሕይወት ውስጥ እየበዛ የሚሄድ መገረምና አድናቆት ነው። አንድ ምዕተ ዓመታትን ኖረን ራሱ still as if ገና እንዳልነካ ነው የሚሆነው። እግዚአብሔር በዚህ ልክ infinite የሆነ አምላክ፣ ወሰን የሌለው አምላክ። ዋትሰን ይላል፣ እቺ ትንሽ አፌ ላይ የምገምጣት apple ይህን ያህል ጣፋጭ ከሆነች የዚህ ሁሉ ነገር መገኛ የሆነው እግዚአብሔር source ኡ ጋር ስትሄዱ እንዴት ይሆን ይሆን ይላልና በክርስቶስ ኢየሱስ እግዚአብሔር ለእኛም በዚህ ልክ ነው የሰጠው ራሱ። እና ይሄ በጸጋ ላይ ጸጋ የሚለው እንዲሁ በቀላሉ የምናልፈው አይነት አይደለም። የክርስቶስ ኢየሱስን rich የሆነ እጅግ ብልጹግ የሆነ የማያልቅ ስጦታዎችን ለማሳየት ነው ዮሐንስ የሚሞክረው። በዚህ ያላገኘነው ነገር የለም። እዚህ ላይ እንግዲህ ቁጥር 17 ላይ እሱን ነው አንዱ የሚያፍታታው። መሬት ላይ ያስቀምጥና እነዚህ ነገሮችን በእርሱ ውስጥ አግኝተናል ብሎ ሊያስረዳን ይሞክራል። ቁጥር 17 ሕግ በሙሴ በኩል ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ በማለት ይናገራል። አሁንም ተገዳዳሪ ሊሆን የሚችል አንድ ትልቅ አካል ያመጣል። የአይሁድ ሃይማኖት የተመሰረተበት አካል ነው Moses ወይም ሙሴ። ሁሉን ነገር ከእሱ ጋር እያነጻጸሩ ነው የሚረዱት። ስለ እግዚአብሔር ያላቸው መረዳት በሉ ስለ ሃይማኖታቸው ያለው እውቀት ሁሉ የተመሰረተው በዚህ አካል ላይ ነው። እና ይህን የመሰለ ትልቅ አካል ትተው አሁን ኢየሱስ የሚባል አንድ ሰው ስለመጣ ለምንድን ነው ጥለው የሚሄዱት? ወይስ የዚህ የሙሴና የኢየሱስ ግንኙነት ምንድን ነው? ሙሴ ምስክርነት ሰጥቶ ይሁን እንደ ዮሐንስ ወደ እርሱ እንዲሄዱ? ጥያቄው እሱ ነው። ስለዚህ ለምንድነው አይሁዳዊነታቸውን ትተው ወደዚህ አሁን ወደ ክርስቲያኖች ሕዝብ መቀላቀል ያለባቸው ወይ ደግሞ ወደ ወንጌሉ መምጣት ያለባቸው? እንግዲህ እንደምናየው ዮሐንስ ወንጌል ምዕራፍ 6 ላይም ክርክሮቹን እንደምታዩት እንድንበላው ዘንድ ሙሴ ከሰማይ መና ሰጥቶናል ብለው ያመጣሉ። አንተስ ምንድን ነው ያንተ ብልጫ ይሉታል። ምዕራፍ 5 ላይም የሕግ መጽሐፍትን እንደ ትልቅ ነገር ያነሳሉ። ከዛ ጌታ ኢየሱስ ስለ እኔ ነው የሚመሰክሩት፣ እናንተ እንዲያውም ሕይወታችን የተንጠለጠለው በእርሱ ነው የምትሉት ሙሴ ለእናንተ እንዲያውም ፍርድ ሆኖ ይመጣላችኋል ይላቸዋል። ምዕራፍ 9 ላይም ትዝ እንደሚላችሁ እንደሆነ ሙሴ በዚህ ኃጢአተኛ ሰው በጎ ነገርን እንዳያደርግ ይናገራል። እንዴት ነው አንተስ ብለው ይጠይቁታል። አይነ ስውሩን ሰውዬ እንዴት ነው እናንተም የእሱ ደቀ መዝሙር መሆን ትፈልጋላችሁ እንዴ ብሎ ይጠይቃቸዋል። እኛስ ሙሴ ያለን ይሉታል። በዚህ ረገድ የሙሴን ዋጋ ታያላችሁ። ከዛ ግን ዮሐንስ እንዴት ነው ከሙሴ ጋር relate የምናደርገው በወንጌሉ? ኢየሱስ እንዴት ነው የሚታየው በዚህ ረገድ? ዮሐንስን አወጣው። አሁን ሙሴንስ እንዴት ነው የምናወጣው? የጌታ ኢየሱስ ክርስቶስ መገለጥ ከሙሴ የሚልቀው በምንድን ነው? ቀላል ጥያቄ አይደለም። አንዳንዱ ሰው አለ ምንም በወንጌሉና ሕጉን ምንም ልዩነት የሌለው ለማድረግ የሚሞክር፣ በሕጉ ውስጥም ጸጋ አለ፣ እንዲህ እንዲህ አለ፣ የእግዚአብሔር መገለጥ አለ። እውነት ነው እሱ? የምር ታሪካዊቷ ቤተክርስቲያን እንደዛ ነው የምታምነው? እዚህ ላይ ኢየሱስ ከሙሴ ይበልጣል ወይስ የሚል ጥያቄ ሊመጣ ይችላል። እዚህ ላይ ማየት ያለብን ንጽጽሩ የሚቀርበው በዓለም ላይ ካሉ መጥፎ ነገር ከሚያስተምሩ አስተማሪዎች ጋር አይደለም። ልክ ዮሐንስ ለክርስቶስ በዚህ ረገድ ተቃራኒው እንዳልሆነ ሁሉ ሙሴም በዚህ ረገድ ተቃራኒው አይደለም። ነገር ግን ያንሳል። ብርሃን አይደለም። ስለ መጥምቁ ዮሐንስ ብርሃን አይደለም እንዳልነው ሁሉ ስለ ሙሴም ብርሃን አይደለም ማለት አለብን። ምን ማለታችን ነው? ምክንያቱም ስለ መጥፎነት አይደለም እያወራን ያለ ነው። ስለ ብልጫ ነው እያወራን ያለ ነው። ስለ ሙላት ነው እያወራን ያለ ነው። የእግዚአብሔር መገለጥን ሙላት፣ የእግዚአብሔርን ሙሉ የማንነቱን ወደ ብርሃን መምጣት ነው እያወራን ያለ ነው። በዚህ ረገድ ሙሴ የምር ብርሃን ነውን ነው ጥያቄው። ስለዚህ የጥያቄው የዮሐንስም ደግሞ ለጊዜ ለነበረውም ጥያቄ መልሱ ሙሴ ኢየሱስ ከሙሴ depart የሚያደርግ አካል ነው አይደለም። Like የብሉይ መጽሐፍት አይጠቅሙም፣ ኢየሱስ አሁን ሌላ መልእክት ይዞ መጥቷል አይደለም ነጥቡ። እንደዛማ አይልም፣ ጠቋሚ ያደርጋል። ዮሐንስ ወንጌል ምዕራፍ 5 ላይ እንደምትመለከቱት ሙሴ የጻፈው ሁሉ እኔን ነው፣ ስለ እኔ ነው ይላል። አዳኝ ያስፈልጋቸዋል እያለ ነው የጮኸው። ወደዚህ ነው የጠቆመው። እሱ ራሱ ብርሃን አይደለም። ራሱ በዚህ ረገድ ከዚህ ወዲያ የሚመጣ ታላቅ ብርሃን አለ ብሎ እግዚአብሔርን ራሱ በእርሱ ውስጥ እንድናይ ነው የጠቆመን እንጂ በራሱ ውስጥ ብርሃን እንዳለ አይደለም የሚናገረው ሙሴ ይላል። ስለዚህ ዮሐንስ ያንን ያመጣልናል በኋላ። እዚህ ላይ ክፉ አይደለም የሚያደርገው፣ ነገር ግን ደግሞ ባዶ ያደርገዋል ከወንጌሉ ከክርስቶስ ኢየሱስ መገለጥ አንጻር ከታየ። እሱም በድፍረት መናገር አለብን። ሙሴ ጠቋሚ ብቻ ነው እንጂ እውነትን የምንሸምትበት አካል አይደለም። ስለ እግዚአብሔር መማር የሚፈልግ ሰው ሙሴ ራሱ ወደ ኢየሱስ ሂዱ ነው የሚለን፣ ወደ እግዚአብሔር ልጅ ሂዱ ነው የሚለን እንጂ በሕግ ውስጥ ሙሉ የእግዚአብሔርን ብርሃን ለማግኘት መሞከር ሞኝነት ነው። የእግዚአብሔር ሙሉ መገለጥ በልጁ ነው። ጳውሎስ ቆላስይስ ላይ እንዳለው ይህ የመለኮቱ ሙላት በሰውነቱ ተገልጦ ይኖራል ይላል። ስጋ በሆነው በልጁ በኩል ሄዳችሁ እግዚአብሔርን ተማሩ። የእግዚአብሔር ሙላት በእርሱ ውስጥ ነው። በዚህ ረገድ ሙሴ ራሱ በራሱ ውስጥ ሙላት እንዳለ ከእግዚአብሔር ጋር ባደረገው ንግግሮችና ከእግዚአብሔር ዘንድ ባመጣቸው መገለጦች ውስጥ ኢየሱስ ጋር እንዲሄድ የሚያስደርግ አይነት መገለጥ እንጂ ይዞ የመጣው በራሱ ብርሃንን አይደለም። ስለዚህ የእግዚአብሔር ሙሉ መገለጥ በኢየሱስ ክርስቶስ በኩል ብቻ ነው። በዚህ ረገድ ስለ እግዚአብሔር ለመማር መጥምቁ ዮሐንስም ብርሃን አይደለም፣ ሙሴም ብርሃን አይደለም። ስለ እግዚአብሔር በማቴዎስ ወንጌል 17 ላይ ያለው ታሪክ ላይ ያለ አይደለ? ሙሴና ኤልያስ ከኢየሱስ አጠገብ ሲቆሙ ጴጥሮስ ኢየሱስ ጠፋበትና ኢየሱስን እኮ አጠገቡ ነበር ሁል ጊዜ። ሁለቱን ሲያይ ወይኔ የሚገርሙ ሰዎች አገኘ አይደለ? የብሉይ ኪዳን የመገለጥ ሁሉ መጨረሻ የሆኑ ሰዎች ናቸው ሁለቱ ነቢያት፣ ሙሴ። ሰማይ ተቀዶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። ሙሴን አይደለም ኤልያስንም አይደለም ነው አንድ አይደለ? እዚህ መሆን ይሻለናል አሉ። የፈለጉት ኢየሱስን ነው ብላችሁ የምታስቡት አይደለ? The most anticipated ሙሴን አግኝተነዋል፣ እንዲህ ኤልያስን አግኝተናል። በዛ ውስጥ ኢየሱስን በዛ category ውስጥ በዛ መደዳ ውስጥ ሊከቱ ነበር። እግዚአብሔር ግን አይ አይሆንም። ስለዚህ በዚህ ረገድ ሙሴ ራሱ እግዚአብሔርን ተራኪ አይደለም ለእኛ። ልክ ዮሐንስ ወደ እሱ ሂዱ እንዳለው ሙሴም ሂዱ ወደ እሱ ነው። በሙሴ በኩል ወደ ኋላ ታችም ሲሄድ አወራለሁ። የእግዚአብሔርን ጀርባ ነው ያየ ነው። ጀርባ ምንም ነው። የሰው ጀርባ አይታችሁ ምንም እየሳቀ ይሁን እንትን እያለ ይሁን ማን እንደሆነ ልታውቁ አትችሉም። የሰው ጀርባ አይታችሁ። ልክ የሙሴ መገለጥ ማለት በዛ ነው የተመሰለው። የእግዚአብሔር የፊቱ ብርሃን ግን በልጁ በክርስቶስ ኢየሱስ ፊቱን ነው እግዚአብሔር ያዞረው በልጁ በኩል። ስለዚህ በዚህ ረገድ ሙሴ ራሱ እግዚአብሔርን የምንማርበት አይደለም። ሄዳችሁ የምትማሩት የእግዚአብሔርን ጀርባውን ነው። ልክ የጀርባውን እንደማጥናት ነው የእግዚአብሔርን በሕግ በኩል ያለውን መገለጥ ለማየት መሞከር ማለት ነው። ካልቪንም የሚናገረው ይሄን ነው። የዚች ቁጥር ላይ ዮሐንስ ሊያሳየን የሚፈልገው ይላል፣ This is an anticipation by which he meets an objection that was likely to arise. For so highly was Moses esteemed by the Jews that they could hardly receive anything that differed from him. ይሄ ክፍል ይሄ ጥያቄ ሊነሳ ይችላል። ለምንድን ነው ክርስቶስ ጋር ሄደን ሁሉን የእግዚአብሔርን እውነቶች መማር ያለብን የሚል ጥያቄ ሊመጣ ይችላል። ምክንያቱም ሃይማኖታቸው ሙሉ በሙሉ መረዳቶቻቸውን የመሰረቱት ከሙሴ ጋር ባለው ትስስር ነው። ከሙሴ ጋር የምትጣሉ ከሆነ ትጣላላችሁ በእነሱ አይን። ግን ጥያቄው እነሱ ሙሴንም በአግባቡ አላነበቡም። ዮሐንስ የሚለን እሱ ነው ደስ የሚለው። ዮሐንስ ሙሴን ተረድተዋል አይደለም የሚለው፣ no፣ ሙሴን ራሱ አልተረዱም። ሙሴን ተረድተው ቢሆን ኖሮ ኢየሱስን በተረዱ ነበር ነው። ስለዚህ the evangelist therefore shows how far inferior the ministry of Moses was to the power of Christ ይላል። በዚህም የሙሴ አገልግሎት ከክርስቶስ ኢየሱስ ኃያል ከሆነው አገልግሎት ምን ያህል ያነሰ እንደሆነ ነው ወንጌላዊው ዮሐንስ እየነገረን ያለው ይላል። The evangelist reminds them፣ ያስታውሳቸዋል ወንጌላዊው ዮሐንስ ማለት በጽሁፉ them that what he brought was exceedingly small when compared with the grace of Christ ይላል። ሙሴ ስለ እግዚአብሔርም ሆነ ስለ መገለጦች ያመጣው ከክርስቶስ ጋር ካለው ጋር ከተነጻጸረ በጣም እጅግ ትንሽዬ ነው። በክርስቶስ ኢየሱስ ከመጣው ሙላትና ጸጋ የእግዚአብሔር መገለጥ እና የእግዚአብሔር ስጦታዎች ጋር ከተነጻጸረ ማለት ነው። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ ይላል። ሁለት ቃላቶችን ይዘን እንሂድ፣ ተሰጥቶና መጣ የሚለው ይህ ራሱ ደስ የሚል ነው አይደለ? ንጽጽሩ በሙሴ በኩል ተሰጥቶ ነበረ ሕግ። በመሰረቱ አንድ ደጋግሞ የሚነግረን ነገር የሙሴንም ብልጫ በዚህ ረገድ ያጠፋል። ምክንያቱም ሰዎቹ ሙሴን የጸጋ መገኛ አድርገው ማየት ጀምረዋል። ስለዚህ ዮሐንስ ወንጌል ምዕራፍ 6 ላይ እንደምትመለከቱት ራሱ ከሰማይ የዛኔ ራሱ መና የሰጣችሁ ሙሴ አይደለም ሰዎች እግዚአብሔር ነው ይላቸዋል። ሰዎቹ ያ line ጠፍቶባቸዋል። Even ሙሴን የመና ሰጪ አድርገው እስከ ማየት ሄደዋል። እና አይደለም ሙሴ አይደለም አባቴ ነው የሰጠው። አሁን ደግሞ የህይወት እንጀራ ሆኜ እኔ መጥቻለሁ፣ መና አይደለም። ምክንያቱም መና የበሉ ሰዎች ከዛ ውስጥ ህይወት አላገኙም፣ እንደሞቱ ታውቃላችሁ። በህይወት የሉም ዛሬ። እኔን የሚበላ ግን ህይወትን ያገኛል ይላል። የዘላለምን ህይወትን ያገኛል ይላል። ስለዚህ እዚህም ላይ ህግ ራሱ በሙሴ በኩል ተሰጥቷል እንጂ ህጉ የሙሴ የራሱ አይደለም። ነገር ግን የሁለቱን ልዩነት ያሳያል አይደለ? አንደኛው ተሰጠን ነው። ሁለተኛው ግን ምንድን ነው የሆነው? መጣ። ጸጋና እውነት ደስ አይልም? ጸጋና እውነት በክርስቶስ በኩል ተሰጠን አይደለም የሚለው፣ ጸጋና እውነት መጣ ነው የሚለው። ይህ ሊያስደንቀን ይገባል። የእግዚአብሔርን ጸጋና እውነት ፍለጋ አይደለም እኛ ይሄድ ነው። ይሄ ጸጋ መጣ በክርስቶስ። አንድ እኛ ወደ ላይ ወደ መሰላል ሰርተን ወደ ሰማያት አልገባንም፣ ደግሞ አልተሰጠንም እጃችን ላይ። ከዛ በሚያልፍ መንገድ ወደ እኛ ቀርቧል፣ መጥቷል። ጳውሎስ ሮሜ ምዕራፍ 10 ላይ እንደምትመለከቱት ንጽጽር ያደርጋል አይደለም? ስለ ሕግ ሲያወራ ወንጌሉ ምንድን ነው የሚለው? ወደ ሰማይ የሙሴ ሕግና የክርስቶስ ኢየሱስ ወንጌል ልዩነትን ያሳያል ጳውሎስ እዛ ላይ እንዴት ወንጌሉ የሚያድን ኃይል ያለው እንደሆነ አድርጎ አይደለም በወንጌል ውስጥ ያለው። ምዕራፍ 10 ላይ ቁጥር 5 ሮሜ ላይ ሙሴ በሕግ በኩል የሆነውን ጽድቅ ሲገልጽ እነዚህን የሚፈጽም ሰው በእነርሱ ይኖራል ይላል። ይሄ ነው የተሰጠው። ከእምነት የሆነው ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም ወደ ጥልቁስ ማን ይወርዳል አትበል፣ ይህም ክርስቶስን ከሙታን ለማውጣት። ነገር ግን ምን ይላል? ቃሉ ባጠገብህ ነው፣ በአፍህና በልብህም ውስጥ ነው። የምንሰብከውም የእምነት ቃል ይህ ነው፣ ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር፣ ይቺ ብቻ ናት፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ድነት ይህን ያክል ቀላል ነው አሁን በክርስቶስ ኢየሱስ። የሙሴ ጥያቄ ተሰጥቷቸዋል። ሕግ ነው ደግሞ የተሰጠው፣ ጸጋም አይደለም እውነትም አይደለም። በኋላ ይህን በ detail አወራለሁ። የተሰጠ ነገር ነው። ይሄኛው ላይ ግን ምን ሆነ? መጣ ወደ እናንተ ማለት ነው፣ ቀርቦ ማለት ነው። ይሄ ሁለቱ ተራራዎችን እያነጻጸረ ነው ዮሐንስ አይደለ? ሲና ተራራ ላይ ሕጉ ስለተሰጠበት መንገድ መመልከት ትችላላችሁ። ሰዎችን የሚያርቅ ሕግ ነው። ሕጉን የሰሙቱ በሙሉ ምንድን ነው ያሉት? ሙሴን ሸሽተው መሮጥ ነው የጀመሩት። አንተ ስማ እኛ አንፈልግም ብለው ከእግዚአብሔር እንድትሸሹ የሚያደርግ መገለጥ ነው። አሁን ግን በጽዮን ላይ የተገለጠው ሁለት ነገሮች ናቸው የተገለጡት። ጭጋግና ደመና አይደለም፣ የሚያስፈራ እሳት አይደለም፣ ጸጋና እውነት ነው። የዕብራውያን ጸሐፊም እሱን ንጽጽር ያደርጋል አይደለ? የክርስቶስን ብልጫ፣ የእግዚአብሔርን ሙሉ መገለጥ በክርስቶስ ኢየሱስና የሲና ተራራውን የሙሴን የሕግ መሰጠት መገለጥ ማለት ነው። ምዕራፍ 12 ላይ ዝም ብሎ ማንበብ ብቻ በቂ ነው። ምዕራፍ 12 ምዕራፍ 12 18 ሊዳሰስ ወደሚችለውና በእሳት ወደሚቃጠለው ተራራ፣ ወደ ጨለማው፣ ወደ ጭጋጉና ወደ አውሎ ነፋሱ አልደረሳችሁም። ወደ መለከት ድምፅ ወይም ቃልን ወደሚያሰማ ድምፅ አልመጣችሁም። አይደለ? ምንም ውስጡ ምንም የለም። ምንድን ነው ያለው? አንድ መደበቅ ነው። ጨለማ የመደበቅ ምልክት ነው። የእግዚአብሔር የመገለጥ ምልክት አይደለም። Hide የመሆን ምልክት ነው። Pink ይላሉ። በኋላ አወራለሁ እሱን። ወደ ጭጋግና ወደ አውሎ ነፋስ አልደረሳችሁም። ወደ መለከት ድምፅ የሚሰማው ምንድን ነው? የመለከት ድምፅ ነው፣ ወይም ቃልን ብቻ ነው የምትሰሙት። ህጎችን አልመጣችሁም። የሰሙትም ሌላ ቃል ተጨምሮ እንዳይነገር።